ህልሜ ይሳካል ብሎ 100% አልሰጠም። ያልተሳካው ስላልገባህ ነው። ከነ ቤሪ በኋላ ነው ራሴን ባጠፋ ያልኩ። ሲወረወርብህ ቦክስ ይዞርብሃል። ትልቅ ህልም አለ ይታየኛል። እኔ እዛ ካልደረስኩ አልመለስም። 100% invest ካደረግክ፣ ያለህ ጉልበት ካወጣህ መድረስህ አይቀርም። አሁን እዚህ ጋር ነው ሰው የሚጠፋው፣ እዚህ ጋር ነው። እንትን ሲሆን is okay። ብዙ ሰው ህልሙ በ part time ነው፣ በ part time ነው የሚሄድበት። ማለት እዚህ ጋር ሲመጣ የማታ ማታ እሳት በሳት ይሆናል። ጠዋት ተነስቶ ኑሮ ውድነቱ ነው የሚለው። አሁን እንደዚህ አይነት ሰው ምንም አይሆንም። ምክንያቱ ህልሜ ይሳካል ብሎ 100% አልሰጠም። ስለዚህ ካልተሳካ ያው ነው። በትርፍ ጊዜ ነው ማልመው የነበርኩ፣ በትርፍ ጊዜ ነው የሰራሁ። ስለዚህ በትርፍ ጊዜ ምን ይጎልሃል ማለት depend የምታደርገው የለመድከው ነው። ይሄ አዲስ ህልም part time ነው። ያው እንግዲህ ያልክ ነው የምትሞካክረው። You're not dedicated። ያለህ ጉልበት ካወጣህ፣ 100% invest ካደረግክ፣ መሆን ያለብህ ከሆንክ፣ መስራት ያለብህ ከሰራህ፣ መክፈል ያለብህ መስዋዕትነት ከከፈልክና መድረስ ያለብህ ከደረስክና 100% አውጥተህ ሲወረወርብህ ቦክስ ማለት አለቀ ብለህ ባሰብክበት ሲወረወርብህ ያን ይዞርብሃል። ግን ያልገባህ አያልቅም አይደለም፣ አይሳካም ማለት አይደለም። አንተ ባሰብከው ሰዓት ስላልተሳካ ነው ያኮረፍከው። ገብታችኋል? You see፣ ፈጣሪ የፈጠረው ዓለም አለ፣ አንተ የምትፈጥረው ዓለም ደግሞ አለ። አሁን የእኛ ችግር ምንድነው? ፈጣሪ የፈጠረው ዓለም እኛ በፈጠርነው ዓለም ስለማይገዛ ነው የምንናደደው። እንደሱ ነው የሚሻለው ወይስ የእኛ ዓለም ከፈጣሪ ዓለም ጋር አንድ እንዲሆን ነው መስራት ያለብን? You get the point? አታለቃቅስ። አራተኛ ዓመት ያልተሳካልህ የተለየ ፈተና ስለገጠመህ ሳይሆን በቃ ገና አላደግክም፣ አላደግክም፣ mature አላደረግክም፣ እያደግክ ነው። አሁን ባለህበት ካላቋረጥክ መድረስህ አይቀርም። ስለዚህ ትልቅ ህልም ስታልሙ የአራተኛ ዓመት ፈተናው በጣም ሊያሳብዳችሁ ስለሚችል አሁን ከመነሳታችሁ በፊት ቆርጣችሁ ተነሱ። 3 ዓመት ጥፊ ቢደርስብኝ፣ 4 ዓመት ብፈተን፣ ዓለም የሚሰራበት ህግ እስከሚገባኝ፣ universal laws ነው ያለነው አይደል? አሁን universal laws እንዴት እንደሚሰሩ እስከሚገባኝ ድረስ አልላቀቅም፣ እጄን አልሰጥም፣ ተስፋን አልቆርጥም። ባለቅስም እምባዬን ጠርጋለሁ፣ ፊቴን እታጠባለሁ። ከዛ ደግሞ ለራሴ ቃል እገባለሁ። ድጋሜ ካለቀስኩ ሳሸንፍ ነው ብዬ ለራሴ ቃል ገብቼ ድጋሜ እጀምራለሁ። ስለዚህ ምን አለ፣ ጨክነህ ከገባህ መጀመሪያ ምረጥ። ዝም ብለህ እኔ እንደዚህ አደርጋለሁ ብለህ የምትፈልገው የማትፈልገው አትለፍልፍ። መጀመሪያ ሰከን ብለህ፣ ሰውዬ ባምቦ መረጠ፣ እኔ ጭቃ ምረጥ ወርቅ ምረጥ አያገባኝም። ስትመርጥ ግን ይሄን ግምት ውስጥ አስገብተህ ምረጥ። እንደዚህ እሳት እሳት ሆነህ ሳምንት አዎ አዎ ለሁሉ ሰው አዋክበህ ከዛ በኋላ የምትመለስበት ነገር አትምረጥ። እየተግባባን ነው? ህይወትህ ክቡር ነው ወይ? ህልሙ ለማሳካት 5 ዓመት ላይፈጅ ይችላል፣ 5 ዓመት ሊፈጅ ይችላል። 5 ዓመት ከፈጀ የህይወትህ 5 ዓመት ነው የሚወስደው። ምክንያቱ ህይወት ማለት ጊዜ ነው። ህይወት equally parallel የሚያደርግ አንድ ነገር ካለ ጊዜ ነው። የህይወት እኩል መለኪያ፣ አንድ እኩል የሆነ መለኪያ ገንዘብ አይደለም፣ ምንም አይደለም። የህይወት እኩል መለኪያ ጊዜ ነው። 5 ዓመት ጊዜ ከሰጠኸው ህይወትን ሰጠኸው ማለት ነው። ከ5 ዓመት በኋላ ደግሞ አትወጣበትም። ፖለቲከኛ ከሆንክ ፖለቲከኛ ሆነህ ነው የምትቀጥለው። ከንቲባ ከሆንክ ጠቅላይ ሚኒስትር መሆን ነው የምትፈልገው። አስተማሪ ከሆንክ በአዲስ አበባ ሳይሆን በኢትዮጵያ ትፈልጋለህ። ኢትዮጵያ ስትደርስ አፍሪካ ትፈልጋለህ። ስለዚህ በዚህ እድሜ ሰከን ብለህ ከሚቀጥለው ህይወት የት እንደሚደርስ ጠንቀቅ ብለህ አስብ፣ ወስን። አሁን ምረጥ ከመግባትህ በፊት። አንዴ ከመረጥክ እግሬ ወገቤ የለም። አሁን ያለው ፈተና የመጀመሪያ ፈተና ባላልፈው ኖሮ ያዞርብኝ ነበር። ከዚህ በፊት የማላወራው የሚያመሰክር ሰው እንደዚህ ማጋነን እንዳይመስላችሁ ነው ማላወራው፣ ግን ቤሪ ይመሰክራል። ያ ፈተና ማለፉ ማለት ነው። በዛ ሰዓት ያለምነው ህልም ነበረ። በዛ ሰዓት የታለመ ህልም ነበረ። ያ ሰዓት ከባድ ነበረ። ያ ሰዓት የፈተና ሰዓት ነበረ። ያ ሰዓት በጣም መራር ሰዓት ነበረ።
ከነ ቤሪ በኋላ ነው ራሴን ባጠፋ ያልኩ። ከእናንተ በኋላ ነው ራሴን ላጠፋ ነው ብዬ አስቤ ነበር። አሁን የ dreams ትናንሽ issue ዎች ሲፈጠሩ ወዴት ነው የምመለሰው? ወደዛ ነው የምመለሰው። አንተ ሰውዬ ምን ህልም ነው ያለምከው? ከየት ጉድጓድ ነው የወጣው? የት ነው አሁን የደረስከው? ረሳኸው እንዴ? ያወራኛል፣ ያ ልጅ ይነግረኛል። ስለዚህ የምታልመው ያለ ህልም ለአገር የሚተርፍ ከሆነ፣ ማለት ይሄ መስዋዕትነት ማትፈልግ ከሆነ በብርጭቆ የሚዘራም አለ። ህልምህ የዚህ ነው የምታወራው፣ ባህሪህ የብርጭቆ ነው። ትንሽ ደከመኝ ተዋ። ምን አይነት ፍሬ ነው የምትፈልገው? ምን አይነት ውጤት ነው የምትፈልገው? ትልቅ ህልም ካለህ ግን ለመጪው ትውልድ ጥላ ሊሆን ዛፍ ማፍራት ትችላለህ። You see፣ እዚህ ዓለም ብዙ ዓመት የለንም። በጣም ከበዛ 100 ዓመት ነው በስጋዊ አካል የምንኖረው። ምንም ደግሞ ይዘን አንሄድም። ግን እችን ዓለም የተሻለች ቀይረን መሄድ እንችላለን። አሁን በአገር ደረጃ ማሰብ ያለብን በ21ኛው ክፍለ ዘመን ያሉ ሰዎች ዓለም ሙሉ ሰላም በሆነበት ወደ ጦርነት የተመለሱ፣ ወደ ድህነት የተመለሱ፣ ወደ ኑሮ ውድነት የተመለሱ፣ በሰላም በፍቅር ያልኖሩ ህዝብ ነን ወይስ እነሱ እነዛ እነዚህ ብለን ሳንካሰስ ችግሩ ወደ ራሳችን አምጥተን መፍትሄ ፈልገን ተግባብተን በሰላም በፍቅር በአንድነት 1 ብር 1 ዶላር የምናደርግ ህዝብ ነን? ይሄ ለሁላችን ትልቅ ኃላፊነት አለ። 5 ዓመት ሊፈጅ ይችላል። 10 ዓመት ሊፈጅ ይችላል። ሲደርስ ይሳካል። ሰዓቱ ሲደርስ፣ መቼ ነው ሰዓቱ የሚደርሰው? አንተ ስታድግ፣ ስትበቃ፣ መሆን ያለብህ ስትሆን ሰዓቱ ደርሰዋል። Boom ነው። ከዛ በኋላ አሁን ሁሉ ሰው ኢትዮጵያን እንዲቀየርለት ነው የሚፈልገው። ኢትዮጵያ እንዲቀየር እኔም ማደግ አለብኝ፣ mature ማድረግ መብሰል አለብኝ። እኔ ሳድግ፣ ቤተሰቤ ሲያድግ፣ ከተማዬ ሲያድግ፣ አስተሳሰባችን ሲያድግ፣ አገራችን ሲያድግ ኢትዮጵያ ብቻ ሳይሆን አፍሪካ በእርግጠኝነት አርአያ በመሆን እንቀይራለን። ስለዚህ ይህ ትውልድ እስካሁን ድረስ ግራ የተጋባበት ሰዓት አለ። አሁን ግን ነቃ ብለን ማለት ነው ትላልቅ ህልሞች እናልማለን እና ለአፍሪካ የሚያስደነግጥ እና የሚቀይር ለውጥ በዚህ 5 ዓመት እንሰራለን። That's it. Anybody አሁን ህልሜ ተሳክቷል የሚል ሰው መለስ ብላችሁ ከፈተሻችሁ፣ ከመረመራችሁ፣ ከገመገማችሁ ይሄን መስዋዕትነት ከፍለዋል። አንዳንድ ሰው 5 ዓመት የሚፈጀው 3 ዓመት ይፈጅበታል። አንዳንዱ sharp ስለሆነ፣ ፈጣን ስለሆነ ሌላ ሰው 10 ዓመት የሚፈጅበት 1 ዓመት ሊፈጅበት ይችላል። Point ኡ ምንድን ነው? ምን ያክል mature ታደርጋለህ? ምን ያክል ትበስላለህ? ምን ያክል አስተሳሰብህ ያድጋል? ምን ያክል ትጠነክራለህ? That's it. ያልተሳካው ስላልገባህ ነው። የከለከሉ ስላልተረዳኸው ነው። እንደኔ እኮ የተከለከለ የለም። ማይክሮ ፋይናንሱ በሉት፣ ባንኩ በሉት፣ ስራው በሉት፣ ፕሮጀክቱ በሉት፣ እንደኔ የተከለከለ የለም። አሁን ደግሞ ያሰብኩት እንደተሰጠኝ ነው። የጠየቅኩት እንደተሰጠኝ ነው። ህልም ሲሳካ በረከት ላይጨምር ይችላል። ህልም ሲሳካ ደስታ ላይጨምር ይችላል። ሰው መኪና ይገዛል፣ አይደሰትም። ቤት ስገዛ እደሰታለሁ፣ ቤት ስገዛ አይደሰትም። ፎቅ ሲገነባ ሁለተኛ ፎቅ ስገነባ ነው የምደሰቱ ይላል። ግን 10 ፎቅም ገንብቶ አይደሰትም። ስለዚህ አሁን ምንም ሳታሳካ መጀመሪያ እዚህ ጋር ምን ሰላም ሁን፣ እረፍት ይኑር በውስጥህ፣ ደስ ይበልህ። እዚህ ጋር ስትሄድ ችግር አለ፣ እዛ ጋር ስትሄድ ሸልፉ አልተሰራም። እኔ ግን ምንድን ነኝ? እኔ ሰላም ነኝ፣ ፍቅር ነኝ፣ በረከት ነኝ፣ ሀብት ነኝ። አሁን ማለት ነው ነገሩ ሲሳካ ሳይሆን አሁን ይሄ የት እንዳለህ ማወቅ ይባላል። ከዛ ደግሞ ትልቅ ህልም አለኝ። ልክ የባምቡ የሆነ ትልቅ ህልም አለ የሚታየኝ አለ። እኔ እዛ ካልደረስኩ አልመለስም፣ አልፋታም ብለህ የወሰንክበት አለ። ከዛሬ ጀምሮ ህልሙ እንዳሳካ ሰው ነው የምትሄደው። ስትለብስ ህልሙ እንዳሳካ ሰው፣ ስትናገር ህልሙ እንዳሳካ ሰው፣ ስታወራ ህልሙ እንዳሳካ ሰው፣ የምትነሳበት ሰዓት ህልማቸው ያሳኩ ሰዎች የሚነሱበት ሰዓት። ነገ መሆን የምትፈልገው አሁን ሆነው። ነገ የሚኖርህ ሀብት አሁን ይኑርህ። ነገ የሚኖርህ ሰላም አሁን ይኑርህ። በቃ አሁን ኑር። ነገ ልንኖር እንችላለን፣ ላንኖር እንችላለን። ህልሙ ትልቅ ከሆነ ሳናሳካው ልንሞት እንችላለን። ግን ህልሙ ብናሳካው ባናሳካው እዚህ መሬት እስካለን ድረስ ህልሙ እንዳሳካ ሰው ነው የምንኖረው። ሙሉ ሰው ሆነን ነው የምንኖረው። ህልሙ ሳይሳካ ሙሉ ነኝ። ከዚህ ሙሉነት ተነስቼ ደግሞ ህልሙ ማሳካቴ ግዴታ ነው። ሳላሳካው ብሞትም የሚቆጨኝ ነገር የለም። ምክንያቱ 100% ኖሬያለሁ። 100% እንኖር።